መጠያየቅ አለባችሁ። ያው of course ያለ ነው። እኛ ኢትዮጵያውያን ይቅርታ እንፈልጋለን።
ማለት ነው። በጣም ነው እንደምትፎግሩ እኛ ትላንትና ጀምራችሁ
አይደለም ውባ እኮ prank እኮ ነው። የምር ጠላት አይደለም። በኢሞ ያወራል።
እኔ ስራ አለብኝ።
Prank ነው።
ያለ ቀጥል፣ ይቅርታ በለኝ። እኔ ስራ አለብኝ።
ሂጂ ወደ ስራሽ አልልም፣ እንደውም አልልም፣ እንደውም ሂጂ ወደ ስራሽ፣ ወደ ስራሽ ሂጂ። እንኳንም ይቅርታ አልሽኝ እኔን። ሂጂ እንደውም ወደ ስራሽ አልልም።
ኧረ ጠይቀት።
እንዴ አልልም፣ እንደውም አልጠይቅም።
ኧረ ይደብራል እንዴ! ይቅርታ ጠይቃት።
እንደውም እንደውም እናቴ ትሙት
እኔ
ይኸውልህ ቃልዬን ይቅር ኧረ ተው ተው ተው፣ እናትዬን አትጥራ።
እንኳን ጠየቅሽ አልልም እንደውም
ስማ ይኸው ቃልዬን ይቅርታ ካልጠየቅ ማለት ነው እኛ ራሱ አንፋታክም፣ እኛ ራሱ አንፋታክም። ቃልዬን ይቅርታ ካልጠየቅ ማለት ነው እኛ ራሱ ማለት ነው መከርበት እንችላለን። ውሸት ነው። እኔ አልከረብትም። ለምን ከርብታ ያለው ይማቸው አቦ።
እናቴ ግን በውስጥ ታወሪያለሽ እኮ አውቀሽ ነው። እኛም prank ያደረግሽ
ያስወጣው
ቃልዬ ራሱ ነው የወጣ። እናቴ ትሙት።
Block አድርጌዋለሁ። ሲጀመር ሙቪ እኔ ሲጀመር block አድርጌዋለሁ። ሲቀጥል ደግሞ አሁን እኔ ጠዋት ላይ ልጆች
ለምንድን ነው እሱን ዘቅዘቅሽው? ትላንትና አይቼዋለሁ እኮ ቤት።
እንኳን ዘቀዘቀች እሱ ጠገበ እኮ ይቅርታ አይልም ይላል። ይቅርታ ማለት እኮ
እና ታዲያ በግድ ይቅርታ አለ አይደል? አንድ ሰው እኮ ማምነው ይቅርታ መጠየቅ አለ።
ልክ ነሽ። ማንም ሰው አንቺን መነካት የለበትም። ያላችሁ ማንም ይቅርታ መጠየቅ አለብሽ። ማንም አቶ ማለት ነው ማንም ካወራ ማለት ነው እኛ አለንልሽ፣ ሂጂበት የኔ ቆንጆ ማለት ነው።
የት ነው የምትሄደው? አላለችም። ወደ አባት ነው ወደ የት?
አንቺ ማንም ሰው
ኧረ ቃሌ
ያማታል እንዴ?
ለማንኛው ደህና አደርሽ ይባላል። ነገር ይዘሽ
ቃሌ ግን ቃሌ ግን ተስማም እልኸኛ ናት የምር።
የበላ ነው።
በጣም
ሚሚዬ welcome ሰላም
የኔ ቆንጆ
ዮርዲ ማለት ነው። ዮርዲ በውስጥ መስመር ያወሩ ምናምን ትላለች። እነሱ እኮ በውስጥ መስመር ተነጋግሮ እኮ ነው የሚመጡት። Prank እያደረጉ እኮ ነው እኛን።
ፎቶ እራሱ ማለት ልጁ ዘግዝቂ ብሎ ነው። ለምን ትላንትና እኔ ቤት ከነሰኒ ጋር በጣም ነው ብዙ ነገር ነው ያወራው። አውቆ ነው እኮ የሚያቀሳስረው።
አዎ ፍሮምስ አዎ እንትን የሆነ እዚህ ጋር ስዘቀዘቅ ማለት ነው ልጆቹ ሄዶ ቻናሉን subscribe ያደርጋሉ። ይሄ ልጅ ማን ነው ማን ነው ብሎ ማለት ነው። እኔ አውቃለሁ እባክሽ፣ እነሱ ድራማ በእኛ ላይ ሊሰሩ እኮ ነው የመጡት። አይ ቃልዬ ማትሸወጂበት ቦታ ላይ መጥተሽ ማለት ነው መሸወድ
በጣም ነው እንደ ከልጁ ጋር እየተጣሉ
ምንም አልተጣላም። አለን እግዚአብሔር ይመስገን።
ሚራ welcome ሚራ እንዴት ነሽ?
ልጅ ሚራ welcome፣ እንዴት ነሽ?
ናቸው። እኔ የምላችሁ እኔ ውሸት የሆነ ሁላችሁ ሰላም እያሉ ውባ
ያ
ወይ የኔ ቆንጆ
ሰላማችሁ
በጣም ነው እንደ ይሄ ልጅ የመጣው ውቤ።
በነገራችን ላይ ይቅርታ፣ ስልክ ገብቶብኝ ነው። ስልክ ገብቶብኝ ነው። ስልክ እያወራሁ ነበር።
ሚስትዬ ሄደች እኮ።
አረ ችግር የለውም። እንኳንም ሄደች። አይ ስልክ እንኳንም ሄደች ችግር የለውም። ስልክ ገብቶብኝ ነው። ይቅርታ ይቅርታ። ሚስት አይደለች።
ችግር
ይቅርታ ሚስት አይደለች።
ችግር
ይቅርታ ሚስት አይደለች።
ችግር የምትመጡት አንዳንድ ሰዎች እኮ እውነት ነው የሚመስላችሁ።
እንዴ?
አይገርምህም?
አይደለም።
እኛን prank ለማድረግ ነው የምትመጡት። ኦድስቶስንማ
ዮርዲ
ወይ
ዮርዲ
ይኸው ቃሌ መጥታለች። ይኸው
በጣም ነው እንደ የምትጣሉ ከቃሊ ጋር ባናታችሁ ተተከሉ። እኔ ቻው ዳና ቆዩ guys።
ለምን
እዛ ተነጋግራችሁ
ይኸው ቃልዬ መጥታለች።
እኛ ፋራ አይደለም።
ዮርዲ ዮርዲ
ወይ ወይ እየሰማሁህ ነው።
እንዴት ነሽ ታዲያ?
አለሁልህ፣ እግዚአብሔር ይመስገን። ደህና ነህ?
ምንም
እንዴት ነህ?
አለሁልሽ። ሰላም ነው አለሁልሽ። እንዴት ነሽ?
ይኸው እባክሽ መጥቷል። እባክሽ አሁን
እግዚአብሔር ይመስገን።
እሺ፣ አይ ስልክ
ፍቅር ሆናቸው ሁለታችሁ።
ስልክ ገብቶብኝ ነው የወረድኩት። ለማንኛውም
Okay ነው understand understand።
አዎ።
ስልክ ገብቶብኝ ነው። አይ ነው።
የእኛ ሀፍላ ፍቅሮች ማለት ነው። አውሮ ገነት እኔ ግቢ ኦ።
አፍላ ፍቅር አይደለም። እኛ ምንም አይደለንም እኮ normally በተግባባን በስልክ።
የኔ ፍቅር አላልክም እንዴ? እሷ ፍቅረኛ አለኝ እያለች እናንተ ደግሞ የኔ ፍቅር አልካትም።
እንዴ እሷ እኮ ፍቅረኛ አይደለም አንተ ምንም አይደለም ማለት እሷ እኮ ምንም አይደለም ማለች።
ምን እንበለው ታዲያ?
ይቅርታ ስጠይቃት የኔ ፍቅር አትበለኝ፣ የኔ ህይወት አትበለኝ፣ አንተ ምንም አይደለም ይቅርታ አድርግልኝና ልውረድ አለች። እንዴ ገብቶሻል? ሰማሻ?
አሁንማ ሰምቼዋለሁ።
እኔ የኔ ፍቅር የኔ ህይወት እንድትለኝ
እኔ ይቅርታ ለመጠየቅ ግድ ፍቅረኛ መሆን አለብህ ማለት ነው። እኔ እኮ የሰው ልጅ ነኝ፣ ይሰማኛል በተናገርከው ነገር። እሷ ይቅርታ አትጠይቀኝ፣ ከዛሬ ጀምሮ ነይ ይቅርታ አልጠይቅሽ እንዳትለኝ፣ ተው አትጠይቀኝ። እንደውም እኔም
ቃልዬ ቃልዬ ቃል my lovely በጣም ይቅርታ፣ my lovely በጣም ይቅርታ።
It's okay በይ ቃልዬ፣ it's okay በይ ቃልዬ።
ቃልዬ ስሚ ቃልዬ፣
ይሄ ራሱ የኔ ክብር ዝቅ
ኧረ ቃሌ ማለት ነው፣ ቃሌ ማለት ነው። ደረቅ ይቅርታ አትቀበለውም። እንደ በደረቅ ነው እንደ ይቅርታ የሚጠየቀው።
ስሚኝማ የኔ ቆንጆ ቃልዬ አዳምጭኝ፣ አዳምጭኝ፣ ስሚኝ የኔ ቆንጆ አዳምጭኛ። አንቺ እኮ ለእኔ ፊያሜታ ነሽ። ፊያሜታ ታውቂያለሽ? የጨለማ ላይ ብርሃን ማለት ፊያሜታ።
Oh my God.
የጨለማ ላይ ብርሃን ማለት ነው ትርጉሙ ማለት ነው።
ኧረ ቃሌ እየተቀባይ እንደውም ይሻልሻል። ልጁ እኮ ቀለጠ።
እኔ ነገራችን ላይ እኔ ሲያቆለባብሱኝ ደስ አይለኝም እና ማለት ነው እንትን ብለህ ይቅርታ ጠይቀኝ ባጭሩ ማለት ነው።
እኮ የኔ ፊያሜታ፣ እሺ የኔ ፊያሜታ በጣም ይቅርታ፣ እሺ በጣም በጣም ይቅርታ። ምን ልስጥሽ? አሁን ምን ላድርግልሽ? ምን ልሆነልሽ?
አልፈልግም። ዝም ብለህ ይቅርታ ጠይቀኝ በስነ ስርዓት ሳስቅ ማለት ነው ሳስቅ።
እህ።
ኧረ ቃሌ ልጁ እየቀለጠ ነው። በእናትሽ ይቅርታ ተቀበይ።
እግዚአብሔርን እየቀለድክ ነው። ልወጣ ነው። በስነ ስርዓት ይቅርታ ጠይቀኝ።
ስነ ስርዓት የኔ እናት፣ እኔ እያወራሁ እኮ ነው። እሺ የኔ ፊያሜታ፣ my lovely, my honey, my sweetie, I'm so sorry፣ በጣም ይቅርታ።
Wow, I like so much.
እኔ በነገራችን ላይ ማለት ነው እኔ የሚያስመስል ሰው አይመቸኝም። በስነ ስርዓት ቃል ይቅርታ አለ። በቃ ቃል ይቅርታ በለኝ ባጭሩ፣ ሌላ ወሬ አልፈልግም።
ኡፍ አንቺ ግን አይገባሽም እንጂ በምንድን ነው የሚገባሽ? በምን አይነት ቃል ልንገርሽ? ልግለጽልሽ በምን ቋንቋ በምን ዘዴ አልገባሽ አንቺን መውደድ አይገባሽም እንዴ?
እሺ ጨርሻለሁ። ይቅርታ ስለጠየከኝ አመሰግናለሁ። Thanks.
It's okay, it's okay። ምንም ማለት አይደለም። Normal እኮ ነው። ይሄ በጣም በጣም simple እኮ።
ቃሊ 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 በአማርኛ ይቅርታ ይጠይቅሽ፣ በእንግሊዘኛ እኮ ነው የጠየቀው። በቃ እንደዚህ ስልሽ ማለት ነው በቃ ጭንቅላትሽ 90% ላይ ነው የሚሆነው። አሁን በአማርኛ በትክክል ቃልዬ፣ የኔ ቆንጆ፣ የኔ ቾኮሌት፣ የኔ ፍቅር፣ የኔ my sweet ብለህ ይቅርታ ጠይቃት።
ቃል ግን
ሀይሚ በነገራችን ላይ ማለት ነው አንድ ሰው እኔም okay so በቃ ይቅርታ ብለኸኛል። እኔ ደግሞ ለምንድን ነው ይቅርታ ያስቀየምኩህ? እኔ ሲጀመር እኔ አላስቀየምኩም።
ማለት
አይ አስቀይመሽኛል፣ ይቅርታ ጠይቂኝ ስትል ነበር። እኔ አስቀይሜያለሁ።
ወንድ ቢሄድ ወንድ ይተካል ስላልሽው፣ በአደባባይ ከጓደኞች ጋር ስለሰደብሽኝ፣ ፎቶዬን profile ኤን ዘቅዝቀሽ ዘቅዝቀሽ ስለሰቀልሽው ለዚህ ሁሉ ትልቅ ይቅርታ።
አሁን ይቅርታ ልጠይቅህ ነው።
እሺ። እሺ።
እሰማለሁ እንዴ?
እህ እህ።
ቶም ቶም ማኪ ቶም ማኪ፣ እኔ ፎቶን ስለዘቀዘቅኩኝ በጣም ይቅርታ። ሌላው ነገር ደግሞ ወንድ ቤድ ወንድ ይመጣል ለተናገርኩት ቃል ይቅርታ ጨርሻለሁ።
ኦ thank you, thank you። ማታ ሽልማት አለ። ዘፍንልሻለሁ፣ የምር ዘፍንልሻለሁ ማታ።
እንዳታነሳ ስምህን አላነሳም ሁለተኛ ማለት
ኧረ አላነሳም። እ እ ምን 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 ምን?
ስምህን አላነሳም፣ ስምህን እንዳታነሳ።
እሺ፣ አመሰግናለሁ። መልካም ቀን ይሁንላችሁ ለሁላችሁ።
አሁን በአንተ ጎን ነው። ስማ ስማ፣ በአንተ ጎን ነው። ስሙሃን ሳታነሳ እንዴት ትውላለህ? ማንሳትማ አለብህ እንዴ።
ቃልዬ።
ቃልዬ ደግሞ ምን ሆነሻል? አዎ።
ሃይሜ ሃይሜ።
ይኸውልህ ሽንት ቤት ገብተህ ራሱ ቃልዬ የኔ ቆንጆ በላት። Okay።
ቃልዬ፣ ሃይሜ ሃይሜ።
ወይ።
ቃል እኮ ሱሴ እኮ ናት ሱሴ።
እና ታዲያ ለዛ እኮ ነው እኔ ያልኩት ማለት ነው።
ጸበል ካልሄድኩ ራሱ አይለቀኝም ስለሷ።
አዎ ይማቸው፣ እንደዚህ ነው የሚሻለው።
እኮ ሱሴ እኮ ናት። ሱስ ይዞኛል። ቻው፣ መልካም
እሷ ምናልባት እሷ ሲም okay ማኪ በጣም እናመሰግናለን። የእኛ ቅመሟን ስላከበርካት እኛም እናከብራለን።
Wow, thank you, thank you.
ዮርዲ።
ቻው ቻው ዮርዲ፣ ሃይሜ ቻው። በኋላ እናወራለን። ስልኬ ባትሪ ሊዘጋ ነው።
በቃ እሺ።
መልካም ቀን ቻው።
ወይ ሀይሚዬ ምን አልሽኝ?
ኧረ ዛሬማ የሀፍላ ፍቅር በእናትሽ ተመችቶኛል። እንዴ የሚያወሩት ንግግራቸው እንዴት አየሻቸው?
ፍቅር የት ይጠላል ብለሽ ነው? ፍቅር ነው እንደስሙ።
ኧረ እኔ እንደው አሳቆኝ የምር በጣም እየሳቅኩኝ ነበር። የምታርቂ ኧረ ቃልማ እልኸኛ ናት የምር። ኧረ በስመ አብ።
የቃልዬ አፏ ነው እንጂ ልቧ እኮ ምንም የላትም። ብታውቂ ምንም የላትም።
የዋህ እኮ ናት የኔ ቆንጆ፣ ይመቻታል።
በጣም።
እንደዚህ ነው ማድረግ ያለባት። ሁላችሁም እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አልሰማችሁም? እኔን ሰላምታ ጠይቄ ነበር።
አይ በዚህ ሰዓት ሰላምታ እኛ እዚህ ጭቅጭቅ ላይ ማለት ነው። ጭንቅላትን ተው።
ፍቅር አሸንፎን እኮ ነው። Attention ኣችን ወደ
ቢሆን ነው ቢሆን ነው።
እኔ ሁላ ማለት ነው።
እኔም ጠርጥሬ ነበር።
እንደዚህ ፍቅር ይስጣን ያለሽ።
Welcome user። አረ ደስ ይላሉ የምር ንግግራችሁ ራሱ በጣም ነው የሚያምረው። አይገርምሽም?
በጣም በጣም እኔ በጣም ነው የምወዳቸው።
አዎ ልጇ እንጂ ሁሌ ነው እንደዚህ የሚመጣው ማለት ነው። ቃልዬ ካለሽ በቃ ልጁማ በቃ ተመስጧል። እንዶ ቃልዬ ቃልዬ እንዶ እባክሽ እባክሽ ልጁን አታስጨንቂው እያልኳት ነበረ። ጃኒ ፊቲ ለጃኒ ጃኒ።
ጃኒ።
አሳሚ ዘፈን ታዳምጣላችሁ ወይስ ታወራላችሁ? ወዬ።
No ሀይሚዬ እመለሳለሁ። እሺ ታስገብኛለሽ። አንዴ customer ልቀበል።
Okay፣ እሺ።
እሺ እናቴ።
ጃኒ ነይ ግቢ አንቺ። Okay እናቴ። ብቻዬን በአሰብኩት ቁጭ ብዬ ብቻዬን።
አንቺ
ጃኒ ካፊ።
ደስ ብሎኛል። አንቺ ሶስት መላጣለች። እንዴት ነሽ? ደህና ናችሁ ሁላችሁ?
አሉልሽ።
አለን እግዚአብሔር ይመስገን። እንዴት ናቸው?
አመሰግናለሁ።
Thank you ቆንጆ። እናንተ
ዘይነባ አድርጋለች እኮ አንቺ፣ እሷ ብቻ አይደለችም፣ እሷ ብቻ አይደለችም፣ ዘይነባ አድርጋለች።
እኔን ብቻ ነው እባክሽ የተቆጣችው ዘይነባ።
ለዛ ነው።
ኃይለ ቃል የምትጠቀመው ዘይነባ ናት። አንቺ ስለማትጠቀሚ ነው።
ፋፊ።
ግን ቅድሚያ አንቺ ነሽ ያስቀመጥሽው።
ፋፊ mute ሽን ፍቺ። ጃኒ ግን እኔ ማለት ነው ሲጀመር ያንን profile ማለት ነው ሳላስበው ነው ያደረኩት። ከዛ በኋላ እንትን ዜነባ አወረችኝ በ inbox ማለት ነው። ከዛ አንቺ አወረሽኝ እንዴ እነዚህ ልጆች ምን ሆኖ ነው ምናምን ብዬ ቀየርኳቸው። በቃ አንዳንዴ እኮ የእኛ ልጆችንም ማስጨነቅ የለብንም። ስለዚህ እርስ በእርሳችን ማዳመጥ አለብን ብዬ ቀየርኳቸው። ምንም ማድረግ
ወላሂ ከምሬን እኮ ነው። እኔ ይሄን profile ማለት ነው ስንት አራት account ተቃጥሎብኝ አራት account profile ሁሉ ይሄ ነው ማለት ነው። ለምን እንደሆነ አላውቅም። ሌላ ሰው ሲያደርገው ደስ አይለኝም። ወላሂ እንደ ራሴ ፎቶ አድርጌ ነው የማየው።
የምትወጂው ስለሆነ እኮ ነው።
ሐዋሳ ሄደው እንደተነሱ እኮ ነው ያደረኩት።
ደስ ይላል የምር።
ከዚህ በፊት እኮ የሆነ ልጆች ራሱ አድርገውት እኔ ለምኜ አስነሽቻቸዋለሁ። አድርገውት ማለት ነው ይሄ profile አታድርጉብኝ ብዬ ከዛ አሁን post ራሱ ማድረግ እንትን አልኩኝ ተውኩኝ። ምክንያቱም post ሳደርግ screen ስለሚያደርጉት ይሄን ፎቶ ማለት ነው።
Okay።
አታድርጉ።
አዎ እኔ ሲጀመር ከ post ሽ ቦታ ነው እንትን ያደረኩት። እኔ post ሽ ነበረ።
እኮ እኔ post ቻለሁ። አሁንም እኮ አለ ታች ውስጥ አለ post ቻለሁ። ሁለት ነው። አንድ አንበሳ ፊት ለፊት ያለ፣ አንድ ደግሞ አንበሳ ወደኋላ ያለበት።
አዎ post ሽ አለ። እኔ ከዛ ነው shoot ያደረኩት። ደግሞ ያምራል ይሄ ፎቶ ማለት ነው።
ያምራል። ለመጀመሪያ ጊዜ እንትን ሐዋሳ የሆነበት ጊዜ የሄዱበት ጊዜ ከብሩኬ ጋር።
ሐዋሳ ነው ደብረ ዘይት? ደብረ ዘይት ነው ሐዋሳ ነው የሄዱት ያኔ።
ሐዋሳ። ሐዋሳ ሐዋሳ።
Okay አዎ ያኔ ነው ለካ የተነሱት መጀመሪያ ጊዜ።